ክቡራትና ክቡራን የጥበብ ሚዲያ ቤተሰቦች፣ የምሳ ሰዓት አጫጭር ዘገባዎችን ይዘንላችሁ መጥተናል። በቅድሚያም አበይት ርዕሶቹን እናስቀድማለን። በዘመነ ካሴ ላይ ያነጣጠረ ከባድ ጥቃት ተፈጸመ። አዲስ አበባ አፍንጫ ስር በታጣቂ ኃይሎች በተፈጸመ ጥቃት የመንግስት የጸጥታ ኃይል አባላትና ሰላማዊ ዜጎች ተገደሉ። ህወሓት መንግስት ንጹሐንን በምዕራብ ትግራይ እየገደለ ነው ሲል ከሰሰ። የአዲስ አበባ የመንግስት ተቋማት ሆቴልን ለስብሰባና ለፕሮግራም እንዳይከራዩ ታገዱ። የቀይ መስቀል ሰብአዊ እርዳታ አቅራቢው በአማራ ክልል በታጣቂዎች ተገደለ። ሐማስ የተኩስ አቁም ስምምነቱን ተቀብሏል። ይህ ጥበብ ሚዲያ ነው። ጥበብ ሚዲያ በጋዜጠኞች የተመሰረተ ሚዛናዊና ተአማኒ መረጃዎችን በየዕለቱ የሚያደርሳችሁ ገለልተኛ የሚዲያ ተቋም ነው። Subscribe ያላደረጋችሁ ቤተሰቦቻችን subscribe በማድረግ የደወል ምልክቷን በማብራት የቤቱ አባል ትሆኑ ዘንድ በአክብሮት እንጋብዛለን። ለዕለታዊ እንቅስቃሴ ይረዳችሁ ዘንድ የተለያዩ ባንኮችን ዕለታዊ የውጭ ሀገር ገንዘቦች ምንዛሬ ዋጋ ነግረናችሁ ወደ ዘገባዎቹ እናልፋለን። ዛሬ አንድ የአሜሪካን ዶላር በዳሽን ባንክ 138 ብር ከ7 ሳንቲም ይመነዘራል። በአቢሲኒያ ባንክ 138 ብር ከ9 ሳንቲም፣ በህብረት ባንክ 138 ብር ከ6 ሳንቲም ይመነዘራል። የአውሮፓ ዩሮ በዳሽን ባንክ 160 ብር ከ9 ሳንቲም ሲመነዘር በአቢሲኒያ ባንክ 162 ብር ከ2 ሳንቲም ምንዛሬ ዋጋው ነው። በህብረት ባንክ 162 ብር ከ1 ሳንቲም ይመነዘራል። ፓውንድ ስተርሊንግ በዳሽን ባንክ 187 ብር ከ3 ሳንቲም ሲመነዘር በአቢሲኒያ ባንክ 187 ብር ከ1 ሳንቲም ይመነዘራል። በህብረት ባንክ 177 ብር ከ8 ሳንቲም የምንዛሬ ዋጋው ነው። በአዲስ አበባ ከተማ አስተዳደር ውስጥ የሚገኝ የትኛውም መስሪያ ቤት ለስብሰባ፣ ለግምገማና ለስልጠና የሆቴል አዳራሾችን መከራየት የሚከለክል ትዕዛዝ የፋይናንስ ቢሮ ማስተላለፉ ተገለጸ። በምክትል ከንቲባ ማዕረግ የፋይናንስ ቢሮ ኃላፊ የሆኑት አቶ አብዱልቃድር ሬድዋን አስገዳጅ ካልሆነ በስተቀር ሁሉም የከተማ አስተዳደሩ ቢሮዎች፣ ክፍለ ከተሞች ለሆቴል ክራይ መክፈል እንደማይችሉ ተናግረዋል። በከተማ አስተዳደሩ ፋይናንስ ቢሮ ተፈርሞ የወጣ ደብዳቤ እንደሚያመላክተው በ2018 ዓ.ም በጀት ላይ ሁሉም ክፍለ ከተሞች ስራቸውን ለመገምገምም ሆነ ለስልጠና ከተበጀተላቸው ላይ ለሆቴል ክራይ መክፈል አይችሉም። መስሪያ ቤቶቹ ልዩ ልዩ ስብሰባዎችን፣ ስልጠናዎችንና ግምገማዎችን ለማድረግ በየክፍለ ከተሞቹ የሚገኙ የመንግስት መሰብሰቢያ አዳራሾችንና ካፍቴሪያዎችን እንዲጠቀሙ ደብዳቤው ያዛልም። የሩሲያው ስፑትኒክ የአማርኛ ሬዲዮ ስርጭት ጀመረ። የሩሲያ የመንግስት ዜና ማሰራጫ የሆነው ስፑትኒክ የዛሬ 6 ወር ገደማ በአዲስ አበባ የአፍሪካ ቅርንጫፉን በይፋ መክፈቱ ይታወሳል። በወቅቱ በክብር እንግድነት የተገኙት የሩሲያ ፌዴሬሽን ምክር ቤት አፈ ጉባኤ ባደረጉት ንግግር የስፑትኒክ የአፍሪካ ቢሮ ሩሲያ በአፍሪካ ውስጥ ለመፍጠር ላቀደችው ትብብር ዓላማ ወሳኝ ነው ብለው ነበር። የዚህ ቢሮ መከፈት በተለያዩ የአፍሪካ ቋንቋዎች የሬዲዮ ስርጭቶችን ለመጀመር በር የሚከፍት መሆኑንም አስረድተው ነበር። በዚህም መሰረት ይህ ቢሮ ባለሙያዎችን ቀጥሮ በዚህ ሳምንት የመጀመሪያ የሬዲዮ ስርጭት ጀምሯል። የሬዲዮ ጣቢያው ለጊዜው በአዲስ አበባ ብቻ የሚሰራጭ ሲሆን የሚተላለፈውም በአማርኛና በእንግሊዝኛ ነው። በምዕራብ ትግራይ ወደ ቀያቸው በተመለሱ ተፈናቃዮች ላይ የመንግስት ወታደሮች ተሳታፊ የሆኑበት ግድያና አፈና እየተደረገ ይገኛል ሲል ህወሓት ከሰሰም። ወደ ቀያቸው በተመለሱ የምዕራብ ትግራይ ጸለምት ወረዳ ተፈናቃዮች ላይ የኢትዮጵያ መንግስት ሰራዊት ተሳታፊ የሆነበት ግድያና እገታ እየተበራከተ ነው ሲል ህወሓት ከሷል። በምርጫ ቦርድ ምንም አይነት የፖለቲካ እንቅስቃሴ እንዳያደርግ እገዳ የተላለፈበት ህዝባዊ ወያኔ ሓርነት ትግራይ ህወሓት ነሐሴ 9 2017 ዓ.ም ባወጣው መግለጫ የኢትዮጵያ መንግስት ከለላ እሰጣችኋለሁ ብሎ እንዲመለሱ ባደረጋቸው የጸለምት ነዋሪዎችን ሊከላከላቸው አልቻለም ሲል ተችቷል። ከሌሎች ታጣቂዎች ሊከላከላቸው ይቅርና ራሱ ተሳታፊ ሆኗል ሲልም ገልጿል። በኢትዮጵያ መንግስት ወታደሮች ባሳለፍነው ሳምንት በማይጸብሪ የተፈጸመው ግድያ የቅርብ ጊዜ ማሳያ ነው ሲል በመግለጫው አመላክቷል። ታግቶ የነበረው የቀይ መስቀል ሰራተኛ ህይወቱ አለፈ። የቀይ መስቀል ማህበር በአማራ ክልል በሰሜን ጎንደር ዞን ሰብአዊ እርዳታ ሲያከናውን በነበረው ባልደረባቸው አቶ ሁንልኝ ፋንታሁን ነሐሴ 8 2017 ዓመተ ምህረት ከደባርቅ ከተማ 15 ኪሎ ሜትር ርቀት ላይ በምትገኘው ጨነቅ አካባቢ በሰብአዊ አገልግሎት ላይ ተሰማርቶ በነበረበት ሁኔታ ባልታወቁ ቡድኖች ታግቶ በተፈጸመበት ድብደባና ኢሰብአዊ አያያዝ ምክንያት ነሐሴ 9 2017 ዓ.ም ሕይወቱ አልፏል። የኢትዮጵያ ቀይ መስቀል ማህበር በዚህ ኢሰብአዊ ድርጊት ማዘኑን የገለጸ ሲሆን ለቤተሰቦቹና የስራ ባልደረቦቹ እንዲሁም ለሰፊው የቀይ መስቀልና የቀይ ጨረቃ ንቅናቄ መጽናናትን ተመኝተዋል። ታጣቂዎቹ በጫንጮ በፈጸሙት ጥቃት 3 የኦሮሚያ ህብረት ስራ ባንክ ሰራተኞችና 11 የጸጥታ አባላት መገደላቸው ተገለጸ። ከአዲስ አበባ በቅርብ ርቀት በምትገኘዋ በኦሮሚያ ክልል ሰሜን ሸዋ ዞን ሱሉልታ ወረዳ ጫንጮ ከተማ ለጊዜው ማንነታቸው ባልታወቁ ታጣቂዎች ባለፈው ሳምንት አርብ ነሐሴ 9 በተፈጸመ ጥቃት 3 የኦሮሚያ ህብረት ስራ ባንክ ሰራተኞችና 11 የጸጥታ ኃይሎች መገደላቸውን የባንኩ የህዝብ ግንኙነት ኃላፊ አቶ ቶሌራ ሾራ ተናግረዋል። የባንኩ ሰራተኞች በዕለቱ ከሙሉ ቅርንጫፍ ወደ አዲስ አበባ በመኪና ገንዘብ በማጓጓዝ ላይ እያሉ ጠዋት በ4 ሰዓት አካባቢ ጫንጮ ከተማ አካባቢ ሲደርሱ ጥቃት እንደተፈጸመባቸው አቶ ቶሌራ ገልጸዋል። ከጥቃቱ የተረፉ አራት ሰዎች የሕክምና እርዳታ እየተደረገላቸው እንደሚገኝም አስታውቋል። በጊዜው ከሰው ሕይወት መጥፋት በስተቀር ወደ አዲስ አበባ እየተጓጓዘ በነበረው ገንዘብ ላይ የተፈጸመ የዘረፋ ድርጊት አለመኖሩን ኃላፊው ተናግረዋል። ራሱን የአማራ ፋኖ ብሔራዊ ኃይል በሚል የሚጠራው ታጣቂ ኃይል ሰብሳቢ የሆነው ዘመነ ካሴን ለመግደል ያለመ አደገኛ ጥቃት መሰንዘሩ ተገለጸ። በጥቃቱ በፋኖ ኃይል ላይ ከፍተኛ ጉዳት መድረሱም ታውቋል። መከላከያ ሰራዊቱ የፈጸመው ኦፕሬሽን ዘመነ ካሴ ላይ ያነጣጠረ እንደነበረ የታወቀ ሲሆን ከጥቃቱ ዘመነ ካሴ ማምለጡን ከስፍራው ያገኘነው መረጃ ያመላክታል። በጥቃቱ የዘመነ ካሴ ጠባቂዎችና ሌሎች ታጣቂዎችና የቡድኑ አመራርና አባላት ተገድለዋል። በታጣቂ ቡድኑ የሰሜን ጎጃም አካባቢ አዛዥ እንደነበረ የተነገረለት ተሻገረ አሰፋ ወይም በቅጽል ስሙ ቻይና በዚህ ጥቃት ተገድሏል። በመከላከያ ሰራዊቱ በኩል በተወሰኑ አባላት ላይ ጉዳት የደረሰ ቢሆንም በዚህ ኦፕሬሽን የሞተ አባል የለም። የዩክሬን ፕሬዝዳንት ቮሎዲሚር ዘለንስኪ ከትራምፕ ጋር ጥሩ ስብሰባ እንደነበራቸው አሳወቁ። ዘለንስኪ እስካሁን ባለው ውይይት ደስተኛ እንደሆኑ ያሳወቁ ሲሆን እስከ ዛሬ ከተደረጉ ሁሉ እጅጉን ምርጡ ውይይት ነው ብለውታል። በእርግጥ ከሩሲያ በኩል የሚሰጥ ምላሾችን መጠበቅ አስገዳጅ ሆኖ ተወስዷል። የአውሮፓ መሪዎች እጅጉን ቁልፍና የማይነኩ ጉዳዮችን ለትራምፕ እንዳነሱላቸው አስታውሰዋል። የደህንነት ዋስትና፣ የሰብአዊ ድጋፍ፣ የእስረኞች ልውውጥና ሌሎችም ጉዳዮች ለትራምፕ ከዘለንስኪና አውሮፓ መሪዎች የተነሱ ጥያቄዎች ናቸው። የግዛት ጉዳዮች ግን ለሶስትዮሽ ውይይት ለፑቲን እናቆያቸዋለን ብለዋል ፕሬዝዳንት ቮሎዲሚር ዘለንስኪ። ሐማስ ከእስራኤል ጋር በጋዛ የተኩስ አቁም እንዲደረግና ታጋቾችን ለመልቀቅ በአሸማጋዮች የቀረበውን ምክረ ሐሳብ መቀበሉን ገለጸ። ግብፅና ኳታር ያቀረቡት ምክረ ሐሳብ የአሜሪካ ልዑክ ስቲቭ ዊትኮፍ በሰኔ ወር ባቀረቡት ማዕቀፍ ላይ የተመሰረተ ነው ተብሏል። በመጀመሪያው 60 የተኩስ አቁም ቀናት ሐማስ ከተቀሩት 50 እስራኤላውያን ታጋቾች መካከል ግማሾቹ ወይም 20ዎቹ በሕይወት እንዳሉ ይታመናል። በሁለት ቡድን በመክፈልም እነዚህን ይለቃል ተብሎ ይጠበቃል። በዚህ ወቅትም ቋሚ የተኩስ አቁም ድርድር ይኖራልም ተብሏል። የጠቅላይ ሚኒስትር ቤንያሚን ኔታንያሁ ጽሕፈት ቤት ባሳለፍነው ሳምንት ስምምነቱን ሊቀበል የሚችለው ታጋቾቹ በሙሉ በአንድ ጊዜ የሚለቀቁ ከሆነ ብቻ ነው ማለቱን ተከትሎ ምላሹ ምን ሊሆን እንደሚችል ግልጽ አይደለም። ክቡራትና ክቡራን የጥበብ ሚዲያ ቤተሰቦች፣ ለምሳ ሰዓት የመራረጥናቸው አጫጭር ዘገባዎች በዚህ አብቅተዋል። ምሽት ላይ በዝርዝር ዘገባዎች ተመልሰን እንገናኛለን። ጥበብ ሚዲያ በጋዜጠኞች የተመሰረተ ሚዛናዊና ተአማኒ መረጃዎችን በየዕለቱ የሚያደርሳችሁ ገለልተኛ የሚዲያ ተቋም ነው። Subscribe በማድረግ የደወል ምልክቷን በማብራት የቤቱ አባል ትሆኑ ዘንድ በአክብሮት እንጋብዛለን። ሰላም።